ቀን በቀን የሀገራችን ጉዳይ እንግዲህ እየጨመረ ምንም ለውጥ የሌለበት እየሆነ እየመጣ ነው። እንግዲህ አንድ ወጣት አራት ቤተሰብ አባላትን እንግዲህ ያው የሳር ቤት ነው በማቃጠል ህይወታቸውን አጥፍቷል ይላል ማለት ነው። በጣም ነው የሚገርመው። እንግዲህ አራት ቤተሰብ እህቱን፣ እናቱን፣ አባቱን፣ የእህቶቹን ልጆች ሁሉ ጨምሮ እንግዲህ አራት ቤተሰብ ህይወት ያጠፋ በነፃ ይኖራል ማለት ነው። ኢትዮጵያ ላይ ጽኑ እስራት ምንድን ነው? እሱንም እንደዛው ማለት ነው። ጎማ ውስጥ አስገብቶ ማቃጠል ነው እንጂ የሚገባው ማለት ነው። ይሄ ተገቢ ቅጣት ስለሌለው ነው መቼም ኢትዮጵያ ውስጥ አንዱ ተነስቶ አንዱን ይገላል። እንግዲህ ከልጅ በላይ ምን ሊታመን ነው ማለት ነው? ከልጅ በላይ ምንድን ነው የምታምኑት? ልጃችሁም ማለት ነው። እንግዲህ እነሱ የጠየቁትን ገንዘብ እኛ ማሳካት ካልቻል የጣፋንታችን ወደፊት የሚሆነው መሞት መገደል ነው ማለት ነው። እና በተኛንበት ጠብቀው እሳት እንግዲህ መለኮስ ነው ባላችሁ ጎጆ ላይ ምንም ይሁን የሸራ ቤትም ይሁን ብትቀመጡ ማለት ነው። እና የሀገራችን ሕግ ግን ወዴት እየሄደ ነው? ቀን በቀን እየጨመረ ያለው ማለት ነው። ይሄ ቤተሰብ እንግዲህ እሱ የጠየቀውን ብር ማሳካት ላይችል ይችላል። በአሁን ጊዜ ደግሞ ሁሉም ነገር ይታወቃል። በጣም ነው የሚያስከፋው የሚያስፈራው ማለት ነው። ግን ለምንድን ነው የመቀጣጫ በቃ የመጨረሻ መቀጣጫ የማይደረገው? ፍትህ ብቻ ሲጠየቅ ምንም መልስ የማይሰጥበት ምን አይነት ሀገር ነው? በቃ እየገደለ በነፃ የሚኖርበት ሀገር ኢትዮጵያ ብቻ ሆና ትቅር። እንደዚህ ሀገራችን በማንም ወንበዴዎች ተበልታል። በማንም በነፃነት መኖር የማንችል በቃ አሁን እኮ ቤት ውስጥ ልጆች ታላችሁ ትፈራላችሁ፣ በእውነት ትፈራላችሁ ማለት ነው። እንዴ እኔም የራሴ ልጆች አሉኝ። የእነሱ ያሉትን ገንዘብ እኮ ታላሳካው አንዱ አንዱ እየተማረ ነው የሚሄደው ታውቃላችሁ። አንዱ ከአንዱ ነው የሚማረው። Social media ላይ ያያል። ለካ እንደዚህ አድርጎ ነበር እኔም ማድረግ እችላለሁ ማለቱ አይቀርም ማለት ነው። ፈጣሪ አምላክ ብቻ እኔ እንጃ ሀገራችን ኢትዮጵያ ሰላም ያድርግልን ያምጣልን እንጂ ነገሮች ከበድ ያሉ ናቸው። ነገሮች ከበድ ያሉ ናቸው። ፈጣሪ አምላክ ብቻ በምሕረቱ ይጎብኘን ማለት እፈልጋለሁኝ ማለት ነው። እንግዲህ በነፃ ነው የሚኖረው። ይገርማል። ወንጀሉን እንግዲህ በተፈጸመበት ዕለት ግለሰቡ በእናቱ የጠየቀውን የገንዘብ ብድር ባለማግኘቱ በቂም በቀል ይዞ እስከ እኩለ ሌሊት ድረስ ተደብቆ ቆየ ይላል። እንግዲህ ጉርሻ ላይ ነው የተፖስቶ ያየ ነው ማለት ነው። የዝሆኑ አቃቢ ሕግም ባልደረባ እንደሚሉት ከሆነ ከሌሊቱ 7 ሰዓት ሲሆን እስማኤል የተባለው ግለሰብ ወደ ወላጅ እናቱ ቤት በመመላለስ አራት ቤተሰብ አባላትን ያሉበትን የሳር ክዳን ቤት ላይ እሳት አያይዟል ይላል። እንግዲህ በጣም ነው የሚያሳዝነው። ልጅ በእናቱ ላይ የጨከነበትን ጊዜ ያሳያል እዚህ ጋር ማለት ነው። እናት እንግዲህ 9 ወር አምጣ 3 ዓመት በጀርባው አዝላ ጡቷን አጥብታ ለራሷ ሳትጎርስ ለራሷ እንቅልፍ ሳተኛ እኛ ልጆቿን ለማሳደግ ብላ እንቅልፏን አጥታ ሌሊት በኩለ ሌሊት ተነስታ ይሄ ሁሉ በደልና እንትን ይገባታል ብዬ ለእናት አላስብም ማለት ነው። ስንት እኮ መበቀል የሚፈልጋቸው ስንት ሀገር የሚያጠፉ እኮ አሉ። አይሄድም አይሄድም ሀገርን እያፈረሱ ህጻናትን እየደፈሩ የሚገሉት መግደል ተፈለገ እነሱ አሉ ቂም መወጣት ተፈለገ ማለት ነው። እና ወንጀልን እያስፋፋው ባይሆንም እናት ላይ መጨከን ምን አይነት አረመኔ ጊዜ እንደመጣብን ያሳያል። አያይዟል ይላል። ወደ እናቱ ቤትም ተመልሶ እንግዲህ ያው አራቱን ሰዎች በውስጥ እያሉ ከውጪ በሩን ዘግቶ የእሳት አያያዘ በማለት የወንጀሉ ድርጊት የፈጸመበትን ሁኔታ አቶ ጉታ አስረድተዋል ይላል። በዚህም ምክንያት የፍርደኛውን እናት እህትና የ8 ወር እድሜ ያላቸውን አስቡ፣ ጨቅላዎች የ8 ወር ህፃን መንትያዎች ማለት ነው። ገና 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 ያልጠነከሩ ደም ደም አፈር ያስበላክ እንደዚህ አይነት አረመኔ አረመኔ ማለት ነው። ሰርተክ መብላት የምትችል ወጣት ለምን ሊስትሮ አሰራ? ለምን አሰራ እንዴ? ሰርቆ የተገኘ ሌባ አይባልም ብሏል መለስና፣ ሰርቀክ መብላት ትችላለህ። እየመነተፉ አይደል እንደሚበሉት? ምን አይነት ነው እናት ላይ የሚያስጨክን ማለት ነው። በጣም ነው የሚያሳዝነው። የ8 ወር ገና ህፃን እኮ ናት። ህፃን አስባችሁታል? እድሜያቸው ያላቸው እህት መንትዮቹን ህይወታቸውን በማለፍ ጨምሮ ገልጿል ይላል። እንግዲህ አስቡት፣ ከባድ ነው ማለት ነው። ይህ እንግዲህ የተፈጸመው ያው በኦሮሚያ ክልል ነው ማለት ነው። በኦሮሚያ ክልል አባ ቦሩ ዝሆን ዳራውን ተብሎ በሚጠራው ቀበሌ አንድ ግለሰብ ነው እንግዲህ ወላጅ እናቱን ጨምሮ አራት ቤተሰብ አባላትን ጭካኔ በተሞላበት ሁኔታ ህይወታቸው እንዲያልፍ ካደረገ በኋላ በጽኑ እስራት ተቀጣ ይላል። የእሱ ጽናት እስራት ምንድን ነው? ምንድን ነው? ህግ ወዴት እያመራ ነው? ለምንድን ነው በቃ መቀጣጫ መቀጣጫ ለአንዴና ለመጨረሻ የማይሰጠው የማይወሰነው ማለት ነው። ኢትዮጵያ ውስጥ በጣም ነው የሚያሳዝነው። በደራውም ወረዳ ቤናና ሶስተኛ ተብላ በምትጠራው መንደር የአህመዲ ኡስማን የተባለው ወንጀለኛ ወላጅ እናቱን እህቱንና እንግዲህ የ8 ወር ጨቅላ የሆኑ መንትያ እህቶቹን፣ እንግዲህ ማዘሩም አራስ ናት። ልጆቹ እንግዲህ የ8 ወር ናቸው። አስባችሁታል። ምንም የማይችሉ እንኳን በሳት ታፍነው ማለት ነው። እንዲህ በደንብ ብድግ ብታደርጓቸው በጣም ነው የሚያሳዝነው። እግዚአብሔርን እግዚአብሔርን ያሳዝናል ማለት ነው። እሳቱን ተቀጣጥሎ ህይወታቸው እንዲያልፍ አድርጓል፣ ተፈጽሟል ይላል ማለት ነው። እንግዲህ የሚሆነው የኢሉ አባ ቦራ ዝሆን አቃቢ ሕግ የተለያዩ ወንጀሎችን የስራ ሂደት ባለቤት አቶ ጉታ ጉደማ ይላል ማለት ነው። ለቢሌን ሲናገር የገለጹት በአራት የገዛ የቤተሰቡን አባላት ላይ በአሰቃቂ ወንጀል የፈጸመው ሰኔ 29 2016 ዓመተ ምህረት ነው ይላል። የአሁኑ ሰኔ ማለት ነው። ሰኔ አስቡት እንግዲህ ሰኔ፣ ሐምሌ፣ ነሐሴ እንግዲህ ከ2 ወር በፊት የተፈጸመ ጉዳይ ነው ማለት ነው። በጣም ነው የሚያሳዝነው። አራት የቤተሰብ አባልን እንግዲህ በእሳት ያያያዘው ግለሰብ በነፃ ይኖራል ማለት ነው። በነፃ ይኖራል ማለት ነው። በጣም ነው የሚያሳፍረው። አቤቱ አምላኬ ሆይ አንተ ማረን፣ ምህረትህንም ላክልን ማለት ነው የምፈልገው። በእውነት ያሳዝናል ማለት ነው። ለምን መቀጣጫ የማይደረገው? ለምንድን ነው የመጨረሻ መቀጣጫ ለሰው ልጅ ኢትዮጵያ ውስጥ ለምንድን ነው ግን? ገለክ ብላ በቃ እኛ አንድና አንድ ችግራችሁ በቃ ዘንባባ ላይ ነው ማለት ነው። አብሶ ዶክተር አብይ የምትባለው ሰውዬ ከመጣክ ሙሴ ሙሴ ብለን ያኔ ተቀበልንክ። እንግዲህ 6 ዓመት ሙሉ ሰው እየተገደለ፣ ህጻናት እየተደፈሩ፣ ልጅ እናቱን እየገደለ እንግዲህ ያየንበት እንትን ነው ማለት ነው። አባቱን እየገደለ ለምን ግን እንግዲህ የኮሪደር እየተባለ እንግዲህ ለዘንባባ እስከ 300,000 ብር እንደምታስከፍሉ ነው። የሰው ህይወት ግን ሲሞት ከምንም አትቆጥሩትም። ከቆሻሻ ቆሻሻ እንኳን ቆሻሻ ገንዳ ውስጥ የቆሻሻ ባልዲ ውስጥ ነው የሚደረገው ማለት ነው፣ ሳጥን ውስጥ። እና የሰው ህይወት ኢትዮጵያ ላይ የረከሰበት፣ ማንንም ማንን አጥቅቶ የሚኖርበት፣ ማንም መብት የማይሰጣችሁ በቃ ያስፈራል። እኛ እኮ አሁን ለሞቱት አይደለም የምናዝነው፣ ለራሳችን እኮ ነው የምናዝነው። የእኛስ ነገ መጨረሻ ምንድን ነው? ምንድን ነው? ሰሞኑን እንግዲህ በጎንደር ላይም እየተካሄደ ያለው ብዙ ብዙ ነገሮች አሉ፣ በየቦታው ማለት ነው። በየህፃናት ህፃናት በመደፈር አስገድዶ አስቡት። ይሄ ወዴት እያመራ ነው? ወዴት እየሄድን ነው? ምንድን ነው የነገ ዋስትናችን ምንድን ነው? ወይ ለምን ስልጣን አይለቁም? ወጥተው አንወርድም። ምን ይሻለናል ታዲያ? ደሃ እኮ መኖር አልቻለም። እናት እንዴት ሆና እንደምታሳድግ እናት የሆናችሁ ሁሉ ታውቁታላችሁ። እናት የሆናችሁ ሁሉ ታውቁታላችሁ ያለውን ስቃይና መከራ፣ በእውነት ያለውን ስቃይና መከራ ታውቁታላችሁ ማለት ነው። ምን ያህል ስሜት እንዳለው፣ ለዚያውም በእናት ላይ ምን አይነት ጭካኔ እንደሆነ እኔ አይገባኝም ማለት ነው። ምን አይነት ጭካኔ እንደሆነ ፈጣሪ አምላክ ብቻ ይሄንን እንስሳ ከብት እባብ ማለት ነው ራሱ የሆነ በሽተኛ ነው የሚመስለው እንዲህ ስታዩት ራሱ ገጽታው ማለት ነው። ጤነኛ ራሱ የሚመስለኝ አይመስለኝም እንዲህ ሳየው። እና ፈጣሪ ብቻ ፍርዱን ይስጥ። ፈጣሪም እኮ ተጨነቀ። በስንቱ አስጨነቅ ነው፣ በስንቱ ጮህንበት፣ በስንቱ እዋልንበት። የማይሰለች እሱ ብቻ ነው። እኛ ጩኸታችን ወደ እሱ ነው። ሌላ ህግ አለ ኢትዮጵያ ውስጥ የሚሰማችሁ የለም። ፍትህ ብላችሁ ብትወጡ ትረሸናላችሁ። ፍትህ የምትጠይቁበት መብት የላችሁም በገዛ ሀገራችን ማለት ነው። ፍትህ መጠየቅ አይቻልም። በቃ ፍትህ መጠየቅ አይቻልም። ዘንባባ ሲገጭ ብቻ ሄዳችሁ ፍትህ ብትጠይቁ 300,000 ብር ትከፍላላችሁ፣ ታስከፍላላችሁ ማለት ነው። የሰው ህይወት ግን ዋጋ የለውም። የሰው ህይወት ዋጋ እንደሌለው ነው እያሳዩን ያሉት ማለት ነው። ምን አይነት ነው አብይ? እንደው አብይ የምትባል ማለት ነው የሴጣን ቆራጭ ማለት ነው። በእውነት በጣም ነው የምታሳፍሩት። ኮሪደሩ ምን ይሰራልናል እኛ? በየቦታው ዳቦ ቤት ዳቦ ቤት የምትሉት ሰው ታልኖረ ዳቦ ማን ነው ጋግሮ የሚበላው? በምንድን ነው ልማት ልማት የሚባለው? አዲስ አበባ ቢያምር ሰው ተሌለው ማን ነው እንትን የሚለው? ማን ነው የሚኖርበት? ልማቱ ማን ነው የሚያየው? የውጭ ዜጋ መጥተው እንዲጎበኙበት ነው። ለራሳችሁ ለሀገራችሁ ሰው ክብር የሌላችሁ ማለት ነው። ስማችን በአደባባይ ወጣ፣ በአደባባይ ማለት ነው። ኢትዮጵያ በዚህ አትታወቅም ነበረ። አሁን አሁን ግን በወንጀል ትላልቅ ሰዎች እድሜያቸው የገፋ 50 60 ያሉ ህጻናትን የ7 ዓመት የ3 ዓመት ሲደፍሩ ሲገሉ፣ ይሄ ከባድ ነው። ይሄ አሁን እስስት የሆነ የሰው መሳይ የሌለው እንግዲህ በእናቱ ላይ ምን እንዳስጨከነው አስቡት። ይሄም ማሟላት ታልቻል ወዴት ነው የምንሄደው ነው? ለማን ነው አቤት የምንለው ነው? ወዴት ነው? እንደዚህ የምታረጉ ሰዎች ራሱ ልጆች እንደው እናታችሁ ላይ እንደዚህ አይነት ጭካኔ ማለት ነው። በአሁን ሰዓት ብር ኬት የሚበደረው? እናትህ ብትኖር እኮ ክብር ናት። እናት ክብር ናት። እናት ሀገር ናት። እናት ሁሉ ነገር ናት። እናት ማለት ነገ መተኪያ የሌላት ናት። ብር እኮ ተሰርቶ የሚገኝ ነው። ብር ተሰርቶ እኮ ይመጣል። ጤና ታለ፣ ሀገር ሰላም ተሆነ ብር እኮ ኃላፊ ጠፊ ነው። ጠዋት አይታችሁት እኮ ማታ አይታችሁት ጠዋት የሚረግፍ ጤዛ ማለት ነው። ግን ማዘርክ ብትኖር በጣም በጣም ማለት ነው። ምንም አይኑርክ፣ እናት ይኑራችሁ፣ አባት ይኑራችሁ፣ ምንም አይኑራችሁ፣ ደሃ ሁኑ። እውነቴን ነው። ሲርባችሁ ሄዳችሁ ውሽቅ የምትሉበት፣ እማዬ የሚበላ የለም ወይ ብላችሁ የምትገቡበት፣ ምንም ቢሆን ለራሷ ሳትበላ ለእናንተ አስባ የምትሰጥ እናት ማለት ሁሉ ነገር ናት። በእውነት እዚህ ምድር ላይ እናትን የሚተካ ነገር አለ ብዬ አልልም፣ አለ ብዬ አልልም። እና እናንተም አለ አትሉኝም ማለት ነው። ለምንድን እንደዚህ የሚሆነው? ፍትህ መቀጣጫ የማይሰጠው ለየትኛው መንግስት ኡኡ እንበል? ሁላችንም በያለንበት ላለንበት ሀገር መንግስት ኡኡ እንበል? አይመለከተውማ። እኛ ኢትዮጵያዊ ነን። ዜጋችን ኢትዮጵያዊ ነን። ፓስፖርታችን ኢትዮጵያዊ ነው። የሚያስተዳድረን የኢትዮጵያ መንግስት ነው እንጂ ወይ የአረብ ሀገር ያለው ወይ አሜሪካ ያለው ወይ ካናዳ ያለው ወይ አውሮፓ ያሉት አይደሉም። ለምንድን ነው? ኧረ እውነቴን ነው። እንደው ይሄ አብይ የሚባለው ብቻ የዚህ እናት የህፃናት እንባ አሰቃይቶክ ማለት ነው። ደም ደም ያክለፈልፋል። ደም አያስተኛም። የሰው ደም አያስተኛም ማለት ነው። ዋጋችሁን የምታገኙበት ጊዜ ይመጣል። አይቀርም፣ አይቀርም ማለት ነው። አይቀርም። ማንም ማንም ለምን ይሞታል? ምስኪን ለምን ይጎዳል? በሀገሩ ላይ በሰላም መኖር አይችልም ወይ? ለምንድን ነው የማይችለው? ሀገር እያለው ሀገር እንደሌለን በስደት እኮ በቃ እድሜያችንም እዚሁ አለቀ። እየፈራን እየፈራን ማለት ነው። ለምን እዛ የተረፉትን ቤተሰቦቻችን ግድ ማኖር ስላለብን ቢያመንም ቢቆርጠንም በዳዴም እይህን መድኃኒታችን እየዋጥን እዛ ያሉትን ህይወታቸው እስካለ እኛ ነና መታደግ ያለብን። ሀገራችንን ጠልተን አይደለም። ሀገሩን ማንም አይጠላም። ሀገርና እናት አይጠላም ማለት ነው። ምንም ቢሆን ግን ሀገራችን እንድንጠላ ያደረጉት እነኝህ ናቸው። አሁን የት ነው ሀገራችን እንበልሽ? የት ነን እንበል? እውነት ሶሪያ ነን እንበል? ኢትዮጵያ እኮ የብዙ የብዙ ማለት ነው እና ስደተኞች መጥተው የሚያርፉበት ነው። ሶሪያዎች ያኔ ቢፈናቀሉ እኮ ኢትዮጵያ ነው መጥተው ያረፉት። እንደዚህ እኮ ነገሮች አልገነኑ። በሰላም ሰው ወጥቶ እኮ በሰላም ይገባል። ካለው ላይ ተቋርሶ እኮ ነው የሚበላው። እኔ ቤት ባይኖር ጎረቤት ሀሊማ ቤት ታለ እኮ እዛ አስናቀች ቤት ታለ መጥቶ ይበላል። አሁን ግን ጎረቤት ለጎረቤት የማይተማመንበት ነው። እናት ልጇን የማታምንበት ነው። ልጅ እናቱን የማያምንበት የማይተማመንበት ነው። አንድ ቤት ውስጥ ቁጭ ብለን እንፈራራለን። ነገም እንደሚያደርስብኝ አላቅም። እንግዲህ ቂም እየቆጠሩ እንደዚህ የሚያጠቋችሁ ተሆነ አስቡ። ከዚህ በፊት ሳታውቁ ተናዳችሁ የተናግራችሁ ሊሆን ይችላል። ሰው ናችሁና የሆነ ቃላት ትወረውራላችሁ፣ ትበሳጫላችሁ፣ የሰው ስሜት ይሰማችኋል። እንግዲህ እሱን ሁሉ ቂም ይዘው ይመጡባችኋል ማለት ነው። ለዚህኛው ታዲያ መልስ የሚሰጠን ማን ነው? እኔ ጥያቄ ማን ነው? ማንንስ እንትን እንበል? ለማስ አቤት እንበል? አቤቱታውን ለማን እናቅርበው? ለየትኛው መንግስት እናቅርበው? እንግዲህ የመጨረሻ ዘመን፣ የመጨረሻ ዘመን ማለት ነው። ልጅ እናቱ ላይ የተነሳበት ጊዜ እናትን እንግዲህ ቤት አቃጥሎ ከማቃጠል መንትያ ልጆች የ8 ወር እህቶችን እናትክ መተኪያ የሌላትን ገሎ ጽኑ እስራት የመንግስት እንጀራ ይበላል፣ ቦርጩን አስፍቶ ይወጣል። ከዛ ደግሞ ሲወጣ ወይ የምህረት እንትን ይመጣላ ደግሞ በመሀል ይለቀቃል።